ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የዜና መጽሔት ነው። ወደ ዝርዝር የሀገር ውስጥ ጉዳዮች አለፍን።
የመንግስት መስሪያ ቤቶች ከሚያዝያ ወር መጨረሻ በኋላ ምንም አይነት ግዢ እንዳይፈጽሙ የሚከለክል መመሪያ መዘጋጀቱ ተነግሯል። እኛም ለመጀመሪያ የሀገር ውስጥ ዝርዝር ዜና ይዘነዋል። የአቤል አበበ ጥንቅር ነው። ሳሚ በላይ ነው የሚያቀርበው።
የገንዘብ ሚኒስቴር የግዢ ክልከላ መመሪያውን መዘጋጀቱን ያሳወቀው የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት የ2012 በጀት ዓመት የበጀት አጠቃቀም ላይ በሕዝብ እንደራሴዎች ምክር ቤት ግምገማ በተደረገበት ወቅት ነው። በዚሁ ጊዜም ኢንስቲትዩቱ በተጠቀሰው ዓመት ሰኔ 30 ላይ ግዢ መፈጸሙ ያልተገባና ሊደገም የማይገባው አሰራር ነው ተብሎ ተተችቷል። ግዢው ከተፈጸመበት የጊዜ አግባብነት ጥያቄ ባሻገር ከ200 ሺህ ብር በላይ ያሉ ግዢዎች በጨረታ እንዲካሄዱ የሚያዝ መመሪያ ቢኖርም መስሪያ ቤቱ ግን ይህንን አሰራር በመጣስ በፕሮፎርማ ወይንም በዋጋ ማዳበሪያ ብቻ ከ293 ሺህ ብር በላይ ወጪ የተደረገበትን አግባብ ያልሆነ ግዢ ፈጽሟል ተብሏል።
5 ሳንቲም ያለአግባብ መውጣት የለበትም። በዚህ ምክንያት moratorium አውጥተናል። ከሚያዝያ በኋላ ግዢ እንዳይደረግ ለተቋማት መመሪያ ተላልፏል። ግዢዎችም በጣም essential መሆናቸው ታይቶ ተቋማት በአመት really የሚያስፈልገው፣ ለምሳሌ አሁን እዚህ ስለ ምንጣፍ ነው የምንነሳው። ይሄ ተቋም ምናልባት ምንጣፍ የሌለው ከሆነ አስቀድሞ አስቦ አቅዶ ጨረታ አውጥቶ አወዳድሮ በተሻለ ዋጋ የተሻለ ጥራት ማቅረብ ይችል ነበር። በፕሮፎርማ ተገዛ ቢባልም እዛ ላይ ያለው የመመሪያ መጣስ እንዳለ መሆኑ የተገዛበት ጊዜ ችግር እንዳለ ያሳያል። እና እንደዚህ አይነት ነገር እንደ ትምህርት መወሰድ አለበት። ሌሎችም ተቋማት ማሰብ ይጠይቃል። ምንድነው?
ኢንስቲትዩቱ ለአንድ ጉዳይ ወጪ የሆኑ ገንዘቦችን በሌላ ወጪ ስር ማካተት ብሎም እስከ 960 ሺህ ብር ድረስ የሚያወጡ ሰነዶችን ለኦዲት ያለማቅረብ ችግር ተስተውሎበታል በማለት የገመገመው የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የመስሪያ ቤቱን ገቢና ወጪ የሚሰራው አንድ ሰራተኛ መሆኑን እንደ ክፍተት በማንሳት መስተካከል ይገባዋል ሲል ጠቁመዋል። ከዚህ ባሻገር የሚሰጠውን በጀት በአግባቡ ያለመጠቀምና ተመላሽ ያለማድረግ ችግር ይስተዋልበታል ተብሎ የተተቸ ኢንስቲትዩቱ ከየፕሮግራሞቹ ተመላሽ ያደረግኩት ከ5 እና ከ10 ሺህ ብር ያልበለጠ ገንዘብ ነው ቢልም የፌዴራል ዋና ኦዲተር ግን ይህ ትክክለኛ መረጃ አለመሆኑን በመጥቀስ በአንድ ፕሮግራም ከ60 ሺህ እስከ 400 ሺህ ብር ድረስ ተመላሽ ስለመደረጉ አሳውቋል። በብር መጠን ሲጠቀስ አነስተኛ ቢሆንም ከስራ የለቀቁና በጡረታ ለወጡ ሰራተኞችም ክፍያ ፈጽሞ ነበር የተባለው ኢንስቲትዩቱ የተበላሹ የቁፋሮ ተሽከርካሪዎችና መሰል ግብዓቶችን ከማስወገድ አንጻርም ከፍተኛ ሊባል የሚችል ክፍተት እንደታየበት በመጥቀስ የፌዴራል ዋና ኦዲተር መስሪያ ቤትም ኢንስቲትዩቱ በ2013 የበጀት ዓመት የሰራቸውን ስህተቶች በመድገም በ2013 የበጀት ዓመት ላይም ያለ እርምት መቀጠሉን አስታውቋል።
ባለበት ነው ያገኘነው። የተሻሻለ ነገር የለም። የተወገደ ንብረት የለም። በአንድ ሰራተኛ የነበረው አሁንም አንድ ሰራተኛ እንደቀጠለ ነው። ምናልባት ከዛ በኋላ የኛ ኦዲተሮች ከወጡ በኋላ shed ለመስራት ተዘጋጅቶ ከሆነ ጥሩ ነው። እኛ ግን shed እንዲሰራ አይደለም። ሼዱ መሰራት ለጊዜው ጥሩ ነገሩ ነው። በመሰረታዊነቶች የሚሸጠው እንዲሸጥ፣ የሚወገደው እንዲወገድ፣ ጥቅም ላይ እንዲውለው ጥቅም ላይ እንዲውል የማድረግ ስራ ሊከተሉ ይገባቸዋል። በዚህ መልኩ አሰራራቸውን ቢያዩ
እንደ ግብዓት ወስዶ ለወደፊቱ ለማስተካከል ያላቸው ሀሳብና አስተያየት እንዳለ ሆኖ ግን የ2013-14 ኦዲት ግኝት አሁንም ድጋሚ ሆኖ ሲገኝ ይህ ራሱ ካፍ የዘለለ በተግባር ያልታየ ለወደፊቱ ግን ሊስተካከል የሚገባ ነገሮች እንደሆኑ እኔም ላሳስብ እወዳለሁ።
የተባሉት ግኝቶች በሙሉ እውነት መሆናቸውን በማንሳት የእርምት ስራዎችን እየሰራው ነው ያለው የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት ጊዜ ያለፈባቸውን እቃዎች ሳላስወግድ የቆየሁት የዋጋ ተመን መስራት ባለመቻሉ ነው ሲል ለሱ መፍትሄ የጠየቀ ሲሆን ከ2000 በላይ መወገድ ያለባቸው የቁስ አይነቶችን በመለየት ለሚመለከተው አካል አስተላልፌ ምላሽ እየጠበቅኩ ነው ብሏል። ጉዳዩን የተመለከተው ቋሚ ኮሚቴም ኢንስቲትዩቱ የትግበራ እቅዱን እስከ ሚያዝያ 15፣ የንብረት አወጋገድ እቅዱን ደግሞ እስከ ሚያዝያ 20 2014 ዓ.ም ድረስ እንዲያቀርብ ያሳሰበ ሲሆን የገንዘብ ሚኒስቴርም እስከ ሚያዝያ 20 ድረስ በኢንስቲትዩቱ ያሉ የገንዘብ አጠቃቀም ክፍተቶች ላይ እርምጃ ወስዶ ሪፖርት ያቅርብልኝ ማለቱን ሰምተናል።